በማስከተል አጫጭር ጉዳዮችን ወደ እናንተ እናደርሳለን። ፍሬህይወት መንግስቴ ታቀርበዋለች።
ከባለድርሻ አካላት ጋር በሁሉም ደረጃዎች ያሉ የቅንጅት አሰራሮችን ቋሚና ተከታታይ በማድረግ ውጤት በሚያመጡ ጉዳዮች ላይ በጋራ መስራት እንደሚገባ የፍትህ ሚኒስቴር ገለጸ። የኢፌዴሪ ፍትህ ሚኒስቴር ከፍተኛ አመራሮች በተገኙበት የሚኒስቴር መስሪያ ቤቱ ተጠሪ ተቋማት የሆኑትን የፌዴራል ታክስ ይግባኝ ኮሚሽን፣ የሰነዶች ማረጋገጫና ምዝገባ አገልግሎት፣ የፌዴራል ማረሚያ ቤት ኮሚሽን፣ የኢፌዴሪ የሲቪል ሰርቪስ ማህበረሰብ ድርጅቶች ባለስልጣን የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም ግምገማ መድረክ በትናንትናው ዕለት አካሂዷል። ክብርት የፍትህ ሚኒስቴር ወይዘሮ ሀና አርአያ ስላሴ በመድረኩ እንደገለጹት የእቅድ አፈጻጸም ግምገማው ዓላማ ተጠሪ ተቋማቱ ባለፉት 6 ወራት በእቅዳቸው መሰረት ትኩረት አድርገው ሲሰሩባቸው የነበሩ የስራ ክንውኖችን አፈጻጸም መዳሰስ፣ ያጋጠሙ ችግሮችን በመለየት የድጋፍና ክትትል ስራዎችን አጠናክሮ ማስቀጠል እንዲሁም ቀጣይ የትኩረት አቅጣጫዎችን ማመላከት ነው ብለዋል። ዘገባው የፍትህ ሚኒስቴር ነው። የ2025 የኢንተርኔት ልማት ኮንፈረንስ በአፍሪካ ኢጋድ ሀገሮች የኢንተርኔት የመሰረተ ልማት ተግዳሮቶችን ለመፍታትና አዳዲስ መፍትሄዎችን ለመተግበር የሚያስችል መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር ገለጸ። የኢኖቬሽንና ቴክኖሎጂ ሚኒስቴር ከበይነ መረብ ማህበረሰብና ከዊንጎ አፍሪካ ጋር በመተባበር በአፍሪካ ኢጋድ ሀገሮች የኢንተርኔት ስነ ምህዳር መሰረት ለመጣል የሚያስችል ለ3 ቀናት ሲካሄድ የነበረው የኢንተርኔት ልማት ኮንፈረንስ ተጠናቋል። በኮንፈረንሱ የመዝጊያ ንግግር ያደረጉት የኢኖቬሽንና ቴክኖሎጂ ሚኒስቴር ዴኤታ ዶክተር ይሽሩን አለማየሁ በሀገሪቱ መካከል የኢንተርኔት መለዋወጫ ነጥቦችን ተደራሽነትን ከማስፋፋት ጀምሮ የማህበረሰብ ኔትወርክ እድገት ባልተሟሉ አካባቢዎች ሀብታችንንና እውቀታችንን በመጠቀም አዳዲስ ውጤቶችን ማስመዝገብ እንደሚገባ ገልጸዋል። የአፍሪካ አህጉራዊ የነጻ ንግድ ስምምነትን ለመደገፍ አህጉራዊ ትብብርን ማጠናከር አስፈላጊ ነው ያሉት ክቡር ሚኒስቴር ዴኤታው በአፍሪካ ኢጋድ ሀገሮች በጋራ ፖሊሲዎችና ቴክኒካዊ ማዕቀፎችን ማውጣት ከድንበር በላይ በሆኑ የዲጂታል መሰረተ ልማት ላይ ኢንቨስትመንቶችን ለማሳደግ ያግዛል ብለዋል። ዘገባው የኢኖቬሽንና ቴክኖሎጂ ሚኒስቴር ነው። የኢትዮጵያ ኤሌክትሮኒክ ካርጎ ትራኪንግ ስርዓትና ሌሎች ቴክኖሎጂዎችን ስራ ላይ ለማዋል የቅድመ ዝግጅት ስራዎች መጠናቀቃቸውን የጉምሩክ ኮሚሽን ገለጸ። የጉምሩክ ኮሚሽን የሚሰጣቸውን አገልግሎት ለማሻሻልና የሕግ ተገዥነትን ለማረጋገጥ የሚያስችሉ የቴክኖሎጂ ውጤቶችን ተግባራዊ ለማድረግ በርካታ ስራዎች እየተሰሩ ነው። ከእነዚህም መካከል የኢትዮጵያ ኤሌክትሮኒክ ካርጎ ትራኪንግ ስርዓት፣ artificial intelligence ን መሰረት ያደረገ የድንበር ቁጥጥር እንዲሁም ሌሎች የቴክኖሎጂ ውጤቶች ልማት ያለበት ደረጃና ወደ ሙሉ ትግበራ ስለሚያስገባበት ሁኔታ ውይይት ተደርጓል። የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ የኮሚሽኑን አገልግሎት አሰጣጥ ለማዘመንና የሕግ ተገዥነትን ለማረጋገጥ የሚያስችሉ የተለያዩ የቴክኖሎጂ ውጤቶች ተግባራዊ እየተደረጉ መሆኑን ገልጸዋል። ዘገባው የገቢዎች ሚኒስቴር ነው።